አሳዛኝ ግን እውነተኛ ታሪኮች። መማር፣ በወላጅ እቅፍ መገኘት፣ የዘመዶቻቸውን ጥበቃ የማግኘት ጊዜያቸው የሚባክን ሕፃናት።
እና ሶስት ነው፣ ከሱ ጋር አራት ነው።
የሄድኩት 2012 ነው።
እኔ እናንተ አብረን የምንሰራ ነን። 10 ልጆች ለመጀመሪያ ዙር ነው የምፈልገው።
ብፈልጋት ብሄድ ደስ ይለኛል፣ ግን የት ብዬ ልሂድ?
እሱ እኮ አያሳስብም ብያለሁ እኮ። እሱ እኮ በጠረጴዛ ዙሪያ የምናወራበት ነገር እኮ ነው።
አንዳንድ ልጆች ደግሞ ይዞ ለመሄድ ይፈልጋሉ።
ይሄ ትልቁ ሰውዬ ያልከው ግን ማን ነው?
በኢትዮጵያ ሕገ መንግሥትና በወንጀለኛ መቅጫ ሕግ ሥነ ሥርዓት ሕገወጥ የሰዎች ዝውውርና በሰው መነገድ ወንጀል እንደሆነ ተደንግጓል። ይህ ድንጋጌ ክፉና ደጉን ለማይለዩ፣ ትምህርትና የወላጅ እንክብካቤ ለሚያስፈልጋቸው ሕፃናት ደግሞ ልዩ ጥበቃና ከለላን ይሰጣል። ሆኖም ግን በሕገ ወጥ ሰዎች እጅ ወድቀው ለአካላዊና ስነ ልቦናዊ ጉዳት የተዳረጉ ሕፃናት በርካታ ናቸው። በአዲስ አበባና ወላይታ ሶዶ ከተሞች ያገኘናቸው ሕፃናት በለጋ ዕድሜያቸው አስቸጋሪ ሁኔታዎች ገጥሟቸዋል። አዟሪዎች ጉልበታቸውን የሚበዘብዟቸው ያደረሱባቸውም ይናገራሉ። እኛ እንጠይቃለን። ልጆቹ ከየት ይመጣሉ? ማንስ ያሰማራቸዋል?
ከክፍለ ሀገር ምናምን ይዘው ፌስታል በልብስ ምናምን ይዘው የሚመጡትን ከዛም በራሱ ዋስትና መታወቂያ ምናምን ሲያመጡ በራሱ ዋስትና ያስቀጥራል።
ስራ የሚያስቀጥረው አዲስ አበባ እድሜያቸው አሁን አንተ የሚያክል ልጅ ያገኛል። እኔ ምን መሰለኝ በጣም
አለ ከፈለክ ትንሽ ልጅ አለ።
ትንሽ ትንሽ ልጅ ከዛ ሄደሽ ነበር?
እኔም እኮ አዲስ አበባ ሄጃለሁ። ቦሌ ፒያሳ ምናምን እዛ
ታውቂዋለሽ? አሁን አራት ልጅ አለው ማለት ነው እሱ ከሚያሰራችሁ።
እና ሶስት ነው፣ ከሱ ጋር አራት ነው።
ከእሱ ጋር አራት። ከዛ የአራታችሁንም ገንዘብ እሱ ነው የሚሰበስበው። ሰው መጨመር አይፈልግም ያገኝ።
ኧረ እሱ ከቤት ምናምን ኪራይ ይጨምራል ብሎ ሌላ አይፈልግም።
ልጆች እንደዚህ እንዳንተ ነው የሚሄዱት ከሰው ጋር ሚዛን የሚሰሩት።
እኔማ አዲስ አበባ ሄጄ ነው የመጣሁት።
እሺ፣ ይሄ ደግሞ ትልቅ ወሬ ነው። አዲስ አበባ የት ሄደ ነበረ?
ጀማንድ እንትን ሰፈር።
ጀማንድ።
ኪሩ ጋር።
ታውቀዋለህ እሱ ሰፈር? ኦ በጣም የሚገርም ነው። እሺ፣ እዛ ደግሞ ምን ነበር የምትሰራው? ማን ነበር የወሰደ?
እሱ እዛ ጋር የኔ ፖግባ የሚለው ልጅ አለ።
ፖግባ የሚባል እሺ።
ከሱ ጋር ሄጄ ነው። ከዛ ደግሞ ወደዚህ።
እዛስ ምን ነበር የምትሰራው?
እዛማ ኪሎ ነው።
ኪሎ።
ያ እዛ ጋር እኔ ደንበኞቹ ምናምን ብዙ አለ።
አዲስ አበባ ተመዘኑ ትላለህ?
አዎ፣ እኔ ሆቴል ምናምን ያስገቡ ምግብ ምናምን ሆቴል ላይ ያስገቡ ምግብ ምናምን ያስበላል።
እነሱ።
ሕፃናቱ በሕገ ወጥ አዘዋዋሪዎች ለጉልበት ብዝበዛ ከተዳረጉ በኋላ ከአሰሪዎቻቸው ጋር አለመግባባቶች ሲፈጠሩ ይጠፋሉ። አማራጭ የሚያደርጉትም ወደ ጎዳና መውጣትን ነው።
አዲስ አበባ እዛ ማርያም ሰፈር።
ጀሞ። እሺ፣ ስታድሩ እዛ ስንት ነበራችሁ? እዚህ ሶስት ነን ብለኸኛል። እዛ ስንት ነበራችሁ?
እዛ አምስት ነን።
ቄራ ቤት ማንም ይከራይላቸው?
ራሳቸው እዛ እዚህ የሚያሰራቸው።
የሚያሰራቸው ሰው አለ።
እኔም በፊት ጀብሎ
ጀብሉ ማን ነው የሚያሰራቸው?
እዚች ጋር ማታ ማታ እዚች ጋር የሚያመጣው ገብሬ የሚባል።
ገብሩ።
የእሱን እየሰራው ምናምን እያለሁ ከዛ ሲያመኝ ጊዜ ተው።
ለውዝና ቆሎ ይሄ ተደፋብን የሚሉት ልጆች
እነሱ ምላጭ ገዝታችሁ እዚህ ቆርጣችሁ ዝም ብላችሁ እሱ ወደዚህ ሲገባ እዚህ ጋር እንደዚህ ይወርቃሉ። ስራ ሲጠፉ ምናምን እንደዛ ነው።
ማን ነው ውደቁ የሚላቸው?
እነሱ።
በቀን ስንት ትሰራ ነበር?
እዛ 100፣ 200፣ 300 ሰርቼ ነበር።
300 ትሰራ ነበር፣ ግን በአንድ አመት ውስጥ 3500 ሰጠ።
እዛ ልብስ ምናምን የከራብ ድምሮ ደግሞ እንትን የጠፋው ብዙ ነው።
የጠፋው ማለት አንተ ታጠፋ ነበር?
ኪሎ 1 ኪሎ 2 ኪሎ 1 ኪሎ አጥቼ 2 ኪሎ 1 ኪሎ ሰብሬ።
የሰበርከው ከአንተ ላይ ነው የሚቀነሰው?
ለመሆኑ እነዚህ ሕፃናትን ከገጠር ወደ ከተማ የሚያዘዋውሩት እነማን ናቸው? ከውስብስቡ የሕፃናት ዝውውር ጀርባ ያሉ ስውር እጆችስ? የፋና ምርመራ ዘገባ ቡድን ጥያቄውን ከምንጩ ለማወቅ ወደ ደቡብ ክልል ወላይታ ዞን ተጉዟል።
የህፃናት ፍልሰት አሳሳቢ ከሆነባቸው አካባቢዎች በአንዱ ወላይታ ዞን ኪንዶ ዲዳዬ ሀላሌ እንገኛለን። እዚህ የተገኘነው ደግሞ ችግሩን ከምንጩ ለማሳየት ደግሞ ተዋናዮቹ እነማን ናቸው፣ ምንስ ችግር አለ የሚለውን ለመለየት ነው። የምንመለከት ይሆናል።
ገና ወደ ከተማዋ እንደገባን አንድ ልጅ አገኘን። አዲስ አበባ የሄዱ ልጆችን ታውቃለህ? ማን ነው የሚወስዳቸው ብለን ጠየቅነው።
ከዚህ አንድ ትልቅ ሰው አለ። ከዚህ ከአዲስ አበባ የሚመጣ ሰው አለ። ከሱ ጋር እንትን ተገናኝቶ ይሄዳል። ከሱ ጋር አዲስ አበባ ልጆቹ ትምህርቱም አቋርጠው እሄዳለሁ ብሎ እሱን ራሱን ይጠይቃል። ስለ እሱ አዎ ይይዛቸዋለሁ ብሎ ኪሎን ለነሱ ሲጠስ ይሰራሉ። እንደዚህ ይቀርባል።
አሁን አንተ የምታውቃቸው እናንተ ትምህርት ቤት የሄዱ ልጆች አሉ እንዴ?
አዎ ብዙ ልጆች አሉ።
ልጆቹን በስም ዘረዘረ።
ይሄ ትልቁ ሰውዬ ያልከው ግን ማን ነው ስሙ?
ብዙዎች አሉ እኮ ትልቅ ሰው ስራ የሰሩ ነበር። ከዛ ከአዲስ አበባ ስራ የሰሩ እዚህ ይመጡ ነበር። ያንን ልጆቹን ኪሎ ለመውሰድ ኪሎ ትሰራለህ ብሎ ልጆቹ አዲስ አበባ ቢሆን በጣም ይደስታሉ።
ኪሎ ማለት እንደዚህ ሰው መመዘን ማለት ነው።
አዎ ስራ አለ፣ ብዙ ስራ አለ ብሎ
አንተ ሚዛን ነው መስራት አላማ። ግን ማን ነው ሚዛን ይሰራል ብሎ የነገረህ?
እሱ ነው።
እሱ ምንድን ነው የሚሏቸው መጀመሪያ ሲወስዷቸው?
መጀመሪያ አዲስ አበባ ትሄዳለህ ከኔ ጋር እንደዛ ስልክም አይዛለሁ፣ ታችም አይፎንም 15 እይዛለሁ፣ ትሄዳለህ ከኔ ጋር ሲል አው ይላሉ። ከዛ እነሱ ስልክም ልብስም ይኸው ከአዲስ አበባ የመጡ ሰዎች ይታያሉ። አዎ እንደዛ ነው አንተን እኔ ማንከባከበው ሲል እሱ እሺ ብሎ ይሄዳል።
ያዋጣል እንዴ ግን?
አዎ አዋጣል።
እንዴት እንዴት ነው የሚሰራው? እስኪ ንገረኝ።
ዞሬ ነው የሚሰራው። ሁሉ ቦታ ዞሬ ነው የሚሰራው።
ከዛ ይታራለህ?
ቤት አለ።
የት ቤት?
እዛ ነው። ኪራይ ቤት ነው።
ኪራይ ቤት።
ትልቁ ሰውዬ ማን ነው? አዳጊዎችን ለችግርና ለማህበራዊ ቀውስ የሚዳርገው ባለስውር እጅስ?
የህገ ወጦችን ሰንሰለት ተከትለን እዚህ ወላይታ ዞን ኪንዶ ዲዳይ ወረዳ ቦሳ ቡርቶ ቀበሌ ተገኝተናል።
ቀድሞ አንዳንዶቹ ከሄዱ በኋላ ደግሞ ሄዶ የተወሰነ ጊዜ ቆይቶ ከመጡ በኋላ ደግሞ እኛንም አንዳንድ ልጆች ደግሞ ይዞ ለመሄድ ይፈልጋሉ።
ለምሳሌ አንቺ ተጠይቀሽ ታውቂያለሽ? ልውሰድሽ ብሎሽ
አዎ ብዙ ጊዜ ያው ሄዶ ጓደኞች ምናምን አሉ። ግን ትሄጃለሽ ምናምን በዚህ ክረምት ምናምን እንወስድሻለን፣ ችግር የለውም፣ መሳፈሪያ ገንዘብ ከሌለሽ ራሱ በራሴ ወጪ ልውሰድሽ ምናምን ሲሉኝ እምቢ ብዬ አውቃለሁ።
ምን የት ያሉት ልጆች ናቸው እንደዛ የሚሉሽ?
አዲስ አበባ ብዙ ከተሞች አሉ።
እሱ የህገ ወጦች ሰለባ ነበር። ህገ ወጦችን ሲገልጻቸው ያለ ትምህርት እድሜ እንዲባክን አድርገዋል በማለት ነው።
ሚዛን እሱም ሰርቻለሁ፣ ሌላውን ሁሉም ነገር ሰርቻለሁ። ግን ምንም ዋጋ የለም። ያለ እድሜ በቃ ዝም ብዬ እድሜ በማይረባ ቦታ ነው የምጨርሰው፣ ያለ ትምህርት ማለት ነው።
ሚዛን ማን ገዛል?
ያ ይዞ የሄደው ሰውዬው ነው የገዛው። ይዞ ሰውዬው ይገዛል። ከዛ በኋላ በየቀን ቀን የምሰራው ስራ በየቀን ቀን ሰርቼ ወደ እርሱም አስረክባለሁ። እርሱም ደግሞ በቃ ያለ ትምህርት ዋጋ የለም ብዬ የሰራው ስራ ሁሉም በቃ ሰርቶ ባዶ እጅን ያመጣኛል። ባዶም ማታም ሳይሰራ ከገባ በኋላ ይገርፈኛል።
ይህ የምንገኝበት የቦሳ ቦርቶ ትምህርት ቤት እስከ 8ኛ ክፍል ድረስ ተማሪዎችን ያስተምራል። በዚህም ተማሪዎችን ተቀብሎ በተለያየ ሁኔታ ውስጥ ያስተምራል። ግን ችግር ገጥሞታል። ይህ ችግር ደግሞ በአንድ ወሰነ ትምህርት በአንድ ሴሚስተር ብቻ እስከ 200 ተማሪዎች ትምህርታቸውን ለማቋረጥ ይገደዳሉ። ይህን ትምህርት ማቋረጣቸው ደግሞ የዚሁ የህገ ወጥነት ማሳያ ነው። ከዚህ ትምህርት ቤት ብዙዎቹ የደላሎችን ምላስ ሰምተው ደግሞ በህገ ወጦች ተጭበርብረው በአንድ ሴሚስተር ብቻ 200 የሚደርሱ ተማሪዎች ትምህርታቸውን ያቋርጣሉ። ትምህርት ቤቱም ያረጋገጠልን ይህንኑ ነው።
በአንደኛ ሴሜስተር የተፈተኑ ተማሪዎች መካከል በሁለተኛ ሴሜስተር ስናይ ቢያንስ ከሁለትና ከዛ በላይ 100 ተማሪ የሚቆረጥበት ይዞ ጎን ለጎን በሌላ ጥቅም አሳይቶ በሰው ቤት በሰው ኩሽና ሄዶ ተማሪ የራሱ ትምህርት ትቶ ቤተሰቦችም ሳይጠቀም ለሌላ ሰው ምናልባት ደላሎች አሉ፣ እነሱን እንዲነግዱ ይዞ እነሱ ይዞ የሚሄዱ ሰዎች ልጆች አሉ። በእነሱ አማካኝነት ሄዶ ስቃይ ያዩበት ወጥቶ ከዛ ከሰው ቤት ከነሱ ጋር ከሄዱ በኋላ ወጥቶ ምናልባት ካላገኙ ወደ ስርቆት የሚሄድበት ሞቶ የሚመጣበት ከባድ የሆነ challenge ኦች አሉ።
አንድ ትምህርት ቤት ላይ በህገ ወጥ አዘዋዋሪዎች ምክንያት በአንድ ሴሚስተር ብቻ 200 ተማሪዎች ትምህርት እንደሚያቋርጡ እናንተ ዞን ላይ ታውቃላችሁ? አንድ ትምህርት ቤት ላይ ብቻ ነው ጥያቄ።
አሁን እኔ አሃዛዊ መረጃ አልያዝኩም። በነገራችን ላይ እናንተም ድንገት ነው የመጣችሁት። በማላውቀው ነገር ላይ መረጃ አልሰጥም፣ አላውቅም። እሱን ግን የህፃናት ዝውውር የሚበዛባቸው አካባቢዎች አሉ። እንደኛ እንደነ ክንዶ ዲዳዬ፣ እንደነ ካውኮይሻ፣ እንደነ ቦምቤ አሉ።
እነኛ አካባቢዎች ላይ እንግዲህ ምንድነው አንዱ የአመለካከት ችግር ነው። ህብረተሰቡ ውስጥ ዘልቆ የገባ የአመለካከት ችግሮች አሉ። ከዛ ሀገር ከወጡ ያልፍላቸዋል፣ ቤተሰብንም ይለውጣሉ የሚል የተሳሳተ አመለካከቶች ህብረተሰቡ ውስጥ አሁንም በስፋት አሉ። ይሄ አመለካከት ለመቀልበስ ብዙ ስራዎች እየተሰራ ነው ያሉት። ግንዛቤ የማስጨበጥ ስራዎች እታች ድረስ ይሰራሉ። ነገር ግን ስር የሰደደ የሃይማኖት አባቶች በተለያየ ሃይማኖት ቦታዎች በስብከት ደረጃ ራሱ እየተሰበኩ የሚሄዱ ወጣቶች አሉ። እንደገና የ peer pressure አለ፣ የጓደኛ ግፊቶች። አንዱ ህፃናት ሲሄዱ በ group ነው የሚወጡት። ይሄ አይነት አካሄድ እዛ አሁን የተጠሩት አካባቢዎች ብቻ ሳይሆኑ ሌሎች አካባቢዎችም በኢትዮጵያ ውስጥ በስፋት አሉ።
ይህ ቀበሌ በርካታ ችግሮች የደረሱበት ነው። ብዙዎችም በስደት ወጥተው ቀርተዋል። ብዙ ህጻናት አስክሬናቸው ከተለያዩ ቦታዎች ወደዚህ አካባቢ ወደዚህ ቀበሌ ተልኳል። በቀበሌው በነበረን ቆይታ ጤነኛ ህጻናትን ከጉያቸው አውጥተው ልከው አስክሬን የተቀበሉ ወላጆች አነጋግረናል። የችግሩን ስፋትም ያስረዳሉ።
ሬሳ መጣ። በብዙ ችግር ተገጠመ። በዛ ምክንያት በቃ ድህነት ያዘ። እሱን በቃ ለቀሱ። እሱ እስክሪን ተቀበው ተቀበረ። ሌላ ምን ላድርግ?
የእርሳቸው ልጅ ደግሞ አድራሻዋ ጠፍቶባቸዋል።
ለእኔ አንድ ዝናሽ ደንግሶ የምትባል ልጅ አላት። እኔ አገልግሎት ስሄድ ከዛ ቤቷ ወጥተሽ ጠፋ። ከዚህ በኋላ በቃ ፈልጌ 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 አጣሁ።
ልጄ በጉዳት ሞታለች። ምን ልሁን? የተሻለ ቦታ ልኪያት ነበር። የት እንደሄደች ግን አላውቅም። ለመክሰስም እኔ ግራ ገባኝ። የምከስበትን ቦታ አላውቅም። የት ልሂድ? ብፈልጋት ብሄድ ደስ ይለኛል፣ ግን የት ብዬ ልሂድ?
Kanttada baanasaa erikke.
ብዙ የተጎዱት አሉ። ብዙ የተጎዱት እዛ ሞቶ ወደዚህ ለማምጣት አስክሬን ይዞ ለማምጣት አቅም ያጡት ደግሞ እዛ ያሉት ደግሞ እገዛ ሲያደርጉ ገንዘብ አውጥቶ አስክሬኑ እስከዚህ እንዲደርስ የሚያደርጉት ያው ብዙ ቀደም ብሎ የሄዱት አሉ። እዛ ጋር ትንሽ ከዚህ በእንግድነት ከሄዱት ቀደም ብሎ የሄዱት አቅም ያሉት አሉ። በእነሱ አማካኝነት ፖስተር አውጥቶ ለምኖ ነው የሚያመጣው እስከዚህ ድረስ አስክሬን የሚያመጣው።
ፈልጋለሁ ብዬ አስባለሁ። ብር አጥቼ በቃ ተቀምጬያለሁ። ከዚህ በኋላ ሀሳባ ጠፍቻለሁ። ልጅቷ የለች የለች አሉ። እኔ ምን ልውል ቤቱ ለማን ሰጥቼ ልውጣ ልፈለግ ብዬ ቆየሁ።
እነዚህ አዘዋዋሪዎች በአካባቢው ማህበረሰብ ውስጥ ያሉና በማህበረሰቡ የሚታወቁ ናቸው። ሆኖም ስማቸውን ለመናገር ብዙዎች ይፈራሉ።
ህገወጥ ብዙ እዚህ ጋር ወላይታ ውስጥ የሉ።
የት ነው ያሉት?
ከዚህ ወጣ ሲል ከተማ አካባቢ ላይ ነው።
የት ከተማ?
ወላይታ ሶዶ አካባቢ።
አዘዋዋሪዎቹ ያሉት?
አዘዋዋሪዎች አዎ፣ እነሱም መጥቶ ቤተሰብ ሳያይ ይዞ ይሄዳሉ።
እናንተ ምንድን ነው የምትሰሩት?
እኛ የምንሰራው መከላከል ማድረግ ነው።
አሁን እኛ እየሰራን ያለነው የማስገንዘብ ስራ ነው። ማህበረሰቡን ማስገንዘብ አንዱ ኃላፊነታችን ነው። ከዛ ባለፈ ግን ቅድም እንዳልኩት ይህን ደግሞ ኃላፊነት ተሰጥቷቸው እየሰሩ ያሉ ተቋማት አሉ። ምን አይነት ስራዎች ሰርተዋል? እስካሁን ምን ያህል ሰዎች ተጠያቂ አድርገዋል? አዲስ አበባ ውስጥ ብዙ ሰዎች ተይዘዋል።
ለህገወጥ የሰዎች አዘዋዋሪዎችና በህፃናት ላይ የጉልበት ብዝበዛ ለሚያካሂዱ ግለሰቦች የህፃናቱ ወላጆችና ቤተሰብ ተባባሪ መሆናቸውን የምርመራችን መረጃ ያሳያል።
የአመለካከት ችግሮች ሰፊ ናቸው። የሃይማኖት አባት እኮ ቆሞ እየመረቀ ነው የሚልከው። ለህገወጥ ዝውውር ሲልክ ቆሞ እየመረቀ፣ ይሄ ማለት ትልቁ value የምንሰጠው ነገር ነው። የሃይማኖት አባት የሚሰጡት ምርቃቶች በረከቶች ናቸው ተብሎ ነው የታሰቡት። ለስደት እንዲህ አይነት ደረጃ ላይ ያለንበት ጊዜ ነው ያለው።
ይህ ህገወጥ ዝውውር ከሀገር ቤት እስከ ውጭ ሀገራት የተዘረጉ መረቦች አሉት። ዕድሜያቸው ላልደረሱ ህጻናት ሐሰተኛ ሰነዶች ይዘጋጃሉ። ከመንገድ ላይ ፍተሻ እስከ አሳሳች መረጃ ለመስጠት አላግባብ መታወቂያዎች ይወጣሉ።
ለምንድን ነው መታወቂያ የምትሰጧቸው እድሜያቸው ሳይደርስ?
አልሰጥም። አሁን መከላከል ተደርጓል።
ድሮ ትሰጡ ነበር?
ድሮ ልጁን ሳያይ እድሜ የደረሱት ያልደረሱት በአይን ማየት ነው እንጂ ከዛ በላይ መታወቂያ የሚወስድ የለም።
ግን አሁን እድሜው ሳይደርስ መታወቂያ የያዘ ሰው የለም?
የለም።
ከስንት ዓመት ጀምሮ ነው መታወቂያ የምትሰጡት?
መታወቂያ ከ16 ዓመት በላይ።
መንግስት ይፈቅዳል እንደ 16 ዓመት መታወቂያ
ለመውሰድ? አዎ።
መታወቂያ እድሜው ከስንት በላይ ያለ ነው በዞናችሁ የሚሰጠው?
18 ዓመት እና ከዛ በላይ እድሜ ያላቸው ናቸው መታወቂያ ማግኘት የሚገባቸው። ያንን መብታቸውን ተጠቅሞ መታወቂያ የሚያገኙም አሉ። እኔ እስከማውቀው እስካሁን ከዚህ ጋር በተገናኘ ሌላ information አልነበረኝም።
እናንተ እኮ ግን ጥፋት እየሰራችሁ ነው።
እኛ?
አዎ።
አይ ጥፋት አልሰራም።
ጥፋት ሰርታችኋል። እናንተ እድሜያቸው ላልደረሱ ልጆች ወደ ሌላ ቦታ እንዲሄዱ መታወቂያ ታድላላችሁ ማለት ነው።
አይ ገጠር አካባቢ ስለሚሆን እድሜ በትክክል ቤተሰቦች በትክክል አልቆጠሩም።
ቅድም እኮ ሲነግሩኝ ከ16 ዓመት ጀምሮ መታወቂያ እንሰጣለን እያሉ ነበር።
አዎ እንደዛ እሱማ ጥፋት ሊሆን ይችላል። ከዚህ በፊት አሁን ያሉበት ደረጃ በጣም check ማድረግ እያለ ነው።
የአዘዋዋሪዎቹ ህገወጥ ስልት በዚህ ብቻ አይቆምም። ዛሬ በህግ ጥላ ስር የሚገኘው ይህ ወጣት ምስክራችን ነው። በርካቶችን በሀገር ውስጥና ከሀገር ውጭ በህገወጥ መስመሮች አዘዋውሯል።
ሌሎች ደላሎች አብረው ይሰሩ ነበር።
አዎ።
የት አሁን ለምሳሌ ወላይታ አካባቢ የነበሩ ነበሩ፣ ሌላም ቦታ የተቀመጡ ነበሩ። እንዴት ነበር ኔትወርካችሁ?
አሁንም እየሰሩ ያሉትም አሉ፣ የታሰሩም አሉ። እንደኔ እስር ቤት በዚህ ሰዓት ያሉም አሉ። 3 ዓመት 4 ዓመት ህፃንን ያው ለከብት እረኝነት እያሉ ወስደው ይሸጣሉ። አባታቸውን ሳያውቁ እዛው አድርጎ እዛው ይተዋሉ፣ እዛው ያድጋሉ። ወይ የሰሩበትን ወይ ጉልበታቸውን ላባቸውን ወይ አይወስዱም፣ ወይ ራሳቸውን አያውቁ፣ ቤተሰቦቻቸውን አያውቁም። እዛው አድጎ እዛው ይቀራሉ። ወላጅ አልባ ነው እየሆኑ ያሉት በዚህ ሰዓት ማለት ነው። ብዙ ልጆች እኛ አካባቢ በዚህ ሰዓት አሁን ወደ 3 4 የሚሆኑ ልጆች እየሰሩ ያሉትም አሉ። እንደ አጋጣሚ አንዱ ባለፈው እኔን ጥያቄ መጥቶ ነበር። አሁንም ይሄን ስራ እየሰራኝ ነው እንደ አልኩ። አዎ እየሰራሁ ነኝ አለ። ለምን አተውም? እንደኔ ሳትሆን ለምን መተው አትችልም አልኩ። እሺ ያስኩት የቤት ግንባታ አለኝ እሱን ጨርሼ ተዋለሁ አለኝ።
የወንጀል መረባቸው ውስጥ በአካባቢው የሚኖሩና በማህበረሰቡ የሚታወቁ መልማዮች አሉ።
ያውቃሉ፣ ብዙ ሰው ያውቃል።
ለምንድን ነው ዝም ያሉ?
ያው ህብረተሰቡ የሆነ የተፈቀደ ነገር ይመስላቸዋል። እኔ አሁን normal አሁን አድሮ ከተማ ሲገባ ብዙ ሰው በቃ ልክ ዳስፖራ ዳስፖራ ብሎ ነው የሚጠሩኝ። እኔ ወንጀለኛ መሆኔን አያውቁም። ጋብዛችኋለሁ፣ አብረን እንበላለን፣ አብረን እንጠጣለን፣ አብረን እንቅማለን።
ከዛ በቃ እኔ ሳምንት ወይ ቢቆይ ቢቆይ ሳምንት ነው የሚቆየው፣ ወይ አመት በዓል ለማሳለፍ ነው የሚመጣው። በመጣው ሰዓትም ሰውን ይዤ ነው የምወጣው። እና ሸቃባ የሚባሉ አሉ ለእኔ ሰው የሚሰበስቡልኝ እና እንደ አጋጣሚ ሆሳዕናና ወይ አዲስ አበባ ይቀበላለሁ ብዙ ጊዜ።
ፋና ምርመራ የዚህ ወንጀል ተባባሪዎችን መለየት ችሏል። ወላይታ ሶዶ ከተማ መንገድ ላይ ያገኟቸው የችግሩ ሰለባ ልጆች ስለ ተዋናዩ እያስረዱኝ እያለ አንድ ግለሰብ ተቀላቀለን። ሕፃናትን እንደምንፈልግ ስነግረው እንደሚያቀርብልኝ ቃል ገብቶ ስልክ ተለዋወጥን።
እኔ ጠይቀው አንተ የሰፈራችን ልጅ እግዚአብሔር
እውነት የልፋቱን ዋጋ እንትን ነው።
ድርድራችን በስልክ ቀጠለ።
10 ልጅ ስታመቻችልኛል እድሜያቸው ከ10 ዓመት እስከ 11 ዓመት እንዳይበልጥ ለምን ያው በደንብ እንዲታዘዙኝ።
ችግር በቀደሙ አይነቱ ነው። ቀደም አንተ ተቀባይ ቆመ ፋላው እንደሱ አይነት ማለት ነው።
አዎ እንደሱ አይነት በቃ ልጅ ልጅ ፈላ ቆይ ከዚህ ነው የምታሳፍራቸው አይደለ?
እፈልግልሃለሁ፣ ችግር የለውም። እሺ። አዎ።
የገንዘብ ድርድር ጀመረ።
እሺ በቃ 5 ዓመት ጊዜ እግዚአብሔር አመቱ በቃ ወዲያ።
በአንድ ሰው 500?
አዎ።
ለአስሮቹ ልጆች ማለት ስንት ማለት ነው?
እሱ በዛ በዛ ስንት ይመጣል? 50,000 ማለት
አይደለም፣ 5,000 ነው እንጂ የሚመጣው አንተ 5,000 ነው እንጂ የሚመጣው።
እሺ በል እሺ።
በትርፍ የተመሰረተ እየሆነ ነው። የልጆች ዝውውር ለጋራ ጥቅም የሚሆን አይነት እየሆነ ነው። በዛ ውስጥ ያንን ስራ አድርጎ የሚሰሩ ሰዎች ያሉበት እየሆነ ነው። ተቀባይና አቅራቢ ያለበት እየሆነ ነው።
የአንድን ልጅ አባብሎ ወይም አታሎ ወስዶ ለራሱ ገንዘብ የማግኘት፣ የራሱ ወገን የሆነውን ወስዶ ለሌላው አሳልፎ በማሰራት ወይም እንደምናየው ሚዛን ገዝቶ ይሰጡና የእነሱን ጉልበት ይበዘብዛሉ። ሌላ ስራ ይሰጡና ለእነሱ ጉልበት ገንዘብ ይወስዳሉ። አሁን እኛ በምንሰራበት በጋሞ አካባቢ ከሆነ ደግሞ በሽመና ስራ ይወስዱና 24 ሰዓት የማሰራት ነገር ሁሉ አለ። እንግዲህ ይሄ ከሃይማኖትም ከሰብአዊነትም ውጭ የሆነ ስራ ነው።
የኔ ኃላፊነት ምን በአዋጅ የተሰጠኝ ኃላፊነት አለ ወይም ደግሞ ለተቋሙ የተሰጠ ተግባር አለ። ከተግባር ክፍፍል አንጻር እኔ የሚመለከተኝን እያደረግኩ ነው። እያደረግኩ ነው ማለት ደግሞ ችግሩን ፈትቻለሁ፣ እኛ ከተማ ላይ ችግር የለም የሚል ነገር አይደለም።
ከወይዘሮ ህይወት ጋር ቃለ መጠይቅ እያደረግን እርሳቸውም በቅንጅት እየሰራን ነው እያሉኝ ሳለ ወደ ደላላው ስልክ ደወልኩ።
በኋላ ተገናኝተን ቀብድ ልሰጥ አስቤ ነበረ።
ዛሬ ላይ ደርስ ይችላል። ስራ ላይ ሆኜ እኮ።
እሺ፣ ለመቼ ነው ልጆቹን የምታመጣልኝ? ማለት ጊዜን አትግደልብኝ።
እኮ ለዚህ እኮ እነግርሃለሁ። ላንተ ቆይ መልሼ እደውልልሃለሁ።
ግን ልተማመን ልጆቹን ታቀርብልኛለህ አይደለ?
አዎ ችግር የለውም እኮ የልጁን ቁጥር እሰጣለሁ። ከዛ ችግር እናወራለን ብዬሽ ዛሬ ላይመች ስለሚችል።
አዲስ አበባ አዲስ አበባ ያለው ልጅ ነው የምትሰጠኝ?
አዎ።
ስለዚህ ካንተ ጋር ልጆቹ ግን
በቃ ይኸውልህ እሱ ቁጥር በ text እልክልሃለሁ እኮ ለአንድ ወደ አንተ።
የልጁን ቁጥር በቃ አሁን ላክልኝ።
እሺ።
እሺ።
አሁን በስልክም እንደተረዳ ነው ህገወጥ አዘዋዋሪዎች በከተማችን ላይ የሉም ማለት አንችልም። ቅድም እንዳልኩት ያው በድብቅ ነው የሚሰሩት። Legal የሚሆኑበት ground አይኖርም። ድርድሩን ከገንዘብ ጋር አያይዞ ልጆችን የሚሸጥ አረመኔያዊ የሆነ አስተሳሰብ ያለው ሰው የለም ማለት አንችልም። ይሄንን ስለተረዳን ነው በግልጽ ይሄንን ያክል 40 ልጅ 30 ልጅ በአንዴ የሚሰጥ ያክል ኃይል ሰው በዚህ ልክ በህፃናት ህይወት ላይ የጨከነ ሰው እንዳለ በግሌ ባላውቅም የምረዳው ግን ከአንዳንድ ሁኔታዎች ከሚያዙ መናሪያ ውስጥ ሁለት ሶስት ህጻናትን ያቀፉ ነገር ግን ልጆችን ብቻ አሳፍሮ አዘዋዋሪዎቹ ልጆቹን አስገብቶ የትራንስፖርት ገንዘብ ሰጥቷቸው ከሆነ ወረዳ ወደ ሆነ ወረዳ የሚልኩ ከኋላ የተደበቁ ሰዎች እንዳሉ በተጨባጭ በጣም ብዙ ጊዜ ይዘናቸው እናውቃለን።
የሕገ ወጥ ዝውውር መረብ ከወላይታ እስከ አዲስ አበባና ሌሎች ከተሞች አለፍ ሲልም እስከ ውጭ ሀገራት የተዘረጋና በርካታ ተሳታፊዎች ያሉት ነው። የፋና ምርመራ ዘገባ ቡድን በወላይታ ዞን ኪንዶ ኮይሻ ወረዳ ተገኝቷል። በርካታ ሕፃናትን ወደ ከተሞችና የተለያዩ አካባቢዎች መውሰድ እንደሚቻል በወረዳው ካለ ሕገ ወጥ አዘዋዋሪም ተረድቷል።
ልጆቹ አሉ።
ልጆቹ ተዘጋጅቷል።
ተዘጋጅቷል። እንዴት እንደሚወስደን እንጂ እሱን እንዴት እንደሚሄዱ ካንተ ጋር ተነጋግረን እናደርጋለን እንጂ ልጆቹ አሉ።
ይህ የሕፃናት አዘዋዋሪ በርካታ ሕፃናትን ለጉልበት ብዝበዛ በዚህ መልክ አሳልፎ ሰጥቷል። አስገራሚው ነገር በዚህ እኩይ ተግባር ላይ የተሰማራው ግለሰብ በወረዳው የመንግስት ሰራተኛ መሆኑ ነው።
ስብሰባ እስከ 11 ካለቀ ወጥቼ ብንሄድ ቢደውል ይችላል።
የምን ስብሰባ አለብህ?
እኛ መስሪያ ቤት ነው የምንሰራው።
አንተ መስሪያ ቤት ነው የምትሰራው? የመንግስት ሰራተኛ?
አዎ፣ ከኔ ጋር አዎ።
አንተ የመንግስት ሰራተኛ መሆንህ ለእኔ በጣም ታውቃለህ፣ ቀብድ ምናምን ለመስጠት በጣም በጣም አሪፍ ነው የሚሆነው። ምን ያህል እንደምፈልግ ንገረኝ፣ ግን እንድተማመን በጣም ልቤ እንዲያርፍ ምን መስሪያ ቤት ነው የምትሰራው?
እኔ ደን ነኝ። ደን ቢሮ አካባቢ ጥበቃ።
አካባቢ ጥበቃ።
አዎ።
የህገወጥ ዝውውር ላይ የመንግስት ሰራተኞች ተሳታፊ እንደሆኑ ታውቃላችሁ እንዴ?
መረጃ የለንም። እንደዛ አይነት ነገር እስካሁን በእኛ ደረጃ አልገመገምንም።
ደላላ መንግስት ሰራተኛ እናውቃለን፣ በደንብ ነው የምናውቀው። ከተለያዩ ማህበራዊ መሰረት አለ ደላላ።
ኔትወርክ ነው ስንል እኮ ስራው የመንግስት ሰራተኞች ምናምን አይኖሩበትም ተብሎ አይታሰብም። እንዲህ አይነት ነገሮች ይገጥማሉ። ብዙ ጊዜ የመንግስት መስሪያ ቤት ሰራተኞች ላይም ኃላፊነት የሚጠይቁባቸው ሁኔታዎች አሉ። ነገር ግን በሚስጥር ስለሚሰሩ አንዳንድ ነገሮችን የሚያስተላልፉ፣ በማስተላለፍ ሂደት ውስጥ መረጃ የተሳሳተ መረጃ በመስጠት የሚሳተፉ የመንግስት ሰራተኞች ይኖራሉ።
ያንን የሚያደርግ ካለ እንግዲህ ይሄ በጣም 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 አስነዋሪ ተግባር ነው ብዬ ነው የምወስደው።
በመንግስት መዋቅር ውስጥ የፖለቲካ ሰዎች ብዙ ሰው የሚሳተፍበት ወንጀል ነው።
በዚህ ሂደትም ተባባሪ፣ አሰማሪ፣ አዘዋሪና አሰሪነትን የሚከውኑ ህገወጦች ተሳታፊዎች ናቸው። የፋና ምርመራ ዘገባ ቡድን ማስረጃዎች ይቀጥላሉ።
የጉልበት ስራ፣ የሸማ ስራ ሲያሰሯቸው አይናቸው ብርሃን አጥቶ ከቤት ስለማይወጡ ሲደናበሩ የሚታዩ ህጻናት አንዳንድ አካባቢዎች ይገኛሉ።
በቅርበትም አንድ 19 ህጻናትን በአንድ ጊዜ አንድ ቤት ውስጥ አስቀምጦ የሽመና ስራ ሲያሰራ የነበረ አንድ ግለሰብ በህግ ቁጥጥር ስር የዋለ ማለት ነው። በንፋስ ስልክ ላፍቶ ክፍለ ከተማ ውስጥ ያንን ሁሉ ተዝበናል። እነዛንም ህጻናት በምናገኝበት ጊዜ አንዱ በደንብ ያረጋገጡልን ይህንኑ ጉዳይ ነው።
መንግስት ለምንድን ነው መፍታት ያልቻለው?
እንግዲህ ይሄ መንግስት ብቻውን የሚፈታው አይደለም። ከህብረተሰቡ ጋር በቅንጅት ነው የሚሰራው። አሁን እኛ ትኩረት ሰጥተን በተለይ የምንሰራው ማህበረሰብ ንቅናቄዎችን ከማህበረሰብ አካላት ጋር በቅንጅት የማህበረሰብ ውይይቶች እስከ ታችኛው ድረስ ይካሄዳሉ። እንግዲህ በጥናታችሁ ሄዳችሁ አግኝታችሁ ከሆነ አናቅም። የማህበረሰብ ውይይቶች እዛ አካባቢ በየጊዜው ነው የሚካሄዱት።
የእኛ ጥያቄ ግን መካሄዱ ውጤት ካላመጣ ምን ያደርጋል?
አዎ እንግዲህ አሁን ምንድነው እነዚህ አይነት ነገሮች ከአመለካከት ችግር ጋር ያሉ ነገሮች በሂደት ነው፣ በአንድ ጊዜ ሊፈቱ አይችሉም።
የወላይታ ዞን አስተዳደር ችግሩን ለመፍታት ግብረ ኃይል አቋቁሞ እየሰራ እንደሚገኝ ይገልጻል። በግብረ ኃይሉ ውስጥ እየሰሩ ካሉት የዞኑ መስሪያ ቤቶች መካከል የትራንስፖርት መምሪያ አንዱ ነው።
ከጅምርም ጀምሮ እያልኩ ያለሁት 100% ጨርሰናል እያልኩ አይደለሁም። ቀሪ ስራዎች አሉ፣ የሚሰሩ ስራዎች ግን ኮሚቴ አደራጅተናል።
እጅግ በጣም ተሻሽሏል። ቀን በቀን የምንሰራቸው ስራዎች ስለሆኑ ብዙ ለውጦች አሉ የሚል ነገር አለ።
ፋና ምርመራ ግን ያገኘው መረጃ ከዚህ የተለየ ነው።
አይ ብሩ cash ስለሌለ ቴሌብር ምናምን አላችሁ? የሁለት ሰው ትኬት ማለት በቴሌብር የኔና የሱን ማለት ነው። ስለዚህ transfer የሁለት ሰው ስንት ነው አባ? 1600። ግን አልተወደደም። አሁን ለኔና ለዚህ ህፃን 1600።
1600 ብር ነው። ያው ነው። መኪና በእንትን ነው የሚሄደው።
በምን?
በዝዋይ ነው የሚሄደው። መንገድ ላይ ያሳድራል። መንገድ ላይ ማደር ትፈልጋለህ? አሁን ከኛ ፊት ሄደው እኮ 800 ብር ጭኖ ሄዶ።
እና በቃ
ከዚህ ቀደም የማናውቀውን አንድ ልጅ ወደ አዲስ አበባ ለመውሰድ ተስማምተን ትኬት ቆርጠን ልጁን ይዘን ተሳፈርን።
አዎ፣ ዛይ ዘላቂ ነው። እኔ ልጅ ይዣለሁ፣ እንግዲህ ዘላቂ ይመስለኛል።
አውቶቡሱ ሞልቶ ከመናኸሪያ እስኪወጣ ድረስ የሚቆጣጠር አካል የለም። በወላይታ ሶዶ መናኸሪያ ሕገወጥ የሕፃናት ዝውውር ላይ ቁጥጥር እንደማይደረግም ማየት ችለናል።
ህጋዊ አቅጣጫዎችን አስቀምጠናል። ማንም ሰው ይሄ ተቋም ነው። ተቋም ውስጥ ማንም ሰው ገብቶ ልጆቹን መውሰድ እንደማይችል።
እኛ ባገኘነው ማስረጃ መሰረት ግን ምንም ቁጥጥር አታደርጉ። እውነት ውሸት ነው?
ውሸት ነው። ለምን ብባል እኔ እዚህ ተቋም ከገባው ቅርብ ጊዜ ሊሆን ይችላል። ሆኖም ግን በእያንዳንዱ ቀናቶች እቅድ እየታቀደ እነዚህ ልጆችን ወደ ማቆያ ከተለያዩ ተቋማቶች ጋር እዚህም ምክክር ስብሰባ እናደርጋለን። እየተሰራ ይሄ ምን ነበረ ክፍተት የለም ወይ የሚለው ነገር ክፍተት ሊኖር ይችላል። ሆኖም ግን ሙሉ በሙሉ እየተሰራ አይደለም የሚለው ነገር አልቀበልም።
ተመልካቾቻችን እንዳያችሁት እዚህ መናኸሪያ ልጅ ይዤ ደግሞ ልወጣ ስል ትኬትም ገዝቻለሁ። ማንም የተናገረኝ የለም። ረጅም ሰዓት ከ2 ሰዓት በላይ እዚህ መናኸሪያ ውስጥ ነበር። ማንም አልተናገረንም። ምንም አይነት ቁጥጥር የለም። በዚህም እዚህ ወላይታ መናኸሪያ ውስጥ የትኛውንም ልጅ ማንኛውም ሰው ይዞ መውጣት ይቻላል ማለት ነው። ምንም ቁጥጥር የለም። እርስዎ ደግሞ ጥብቅ ቁጥጥር እያደረግን ስለሆነ ችግሩን ቀርፈናል እያሉ ነው። ሁለቱ አይጋጭም?
ምናልባት ሊጋጭ ይችላል።
100% አልተቀረፈም። አሁንም አለ ዝውውሩ፣ ህገወጥ ዝውውሩ አለ። ዝውውሩ ስላለ ነው 1400 ህጻናት ዘንድሮ የተመለሱት። ደግሞ የተቋቋመው ኮሚቴ በሙሉ functional ነው እያልኩም አይደለውም። እስካሁንም ድረስ ግንባታም ያስፈልጋቸው ክትትሉ ሶዶ መናኸሪያ ላይ ጠንካራ ቢሆን ቦዲቲ ላይ ጠንካራ ላይሆን ይችላል። ቦዲቲ ላይ ጠንካራ ቢሆን አረካ ላይ ጠንካራ፣ ተመሳሳይ ደረጃ ላይ አልደረሱም። ግን ቢያንስ ይሄ ነገር መኖሩን ደላላዎች ያውቃሉ። እንደዚህ አይነት እንቅስቃሴዎች እንዳሉ መንግስት ህጻናት እንዳይወጡ ለማድረግ የሚያደርጋቸው ጥረቶች ስላሉ ደብቆ የሚሰርቅ ይሄ አሁን በነጻነት የሚሰርቅና ደብቆ የሚሰርቅ እኩል አይደለም የሚሰርቀው።
የኔ ጥያቄ ግን ሳንደብቅ በአደባባይ እኛ እኮ ይዘን መጓዝ ቻለን።
ይሄ ከ functionality አንጻር እኩል ከመመከት እኩል የተሰጠውን ተልዕኮ ከመፈጸም አንጻር የሚፈጸሙ ተግባራት አሉ። እኩል የተሰጠውን ተልዕኮ እኔ አሁን normally የተዘረጋውን ነገር ነው የነገርኩህ።
የቱ ጋር ነው አሁን እያሉኝ ያሉት? ማን ስላልፈጸመ ነው ችግሩ አሁንም የቀጠለው? አሁን ኮሚቴ አለ፣ እናንተ ጋር ብቻ ሳይሆን ሌላም ቦታ ስንሄድ ጠይቀናል፣ ኮሚቴ አለ ተብለናል። ኮሚቴው ግን መመከት አልቻለም። ምንም እየሰራ አይደለም። ማሳያው እኔ ልጅ ይዤ መናኸሪያ ሄጄ ተሳፍሬ ከፍዬ ተጉዣለሁ። እኔ ይሄ ደግሞ የሚያሳየው ምንም ቁጥጥር የለም።
ከዚህ በፊት አሁን 1400 አይደለም ከ5000 በላይም ይመለሳል በአንድ አመት ውስጥ ማለት ነው።
ግን የአንድ ሺዎቹ የአንድ ቀን ክስተት ነው።
ግን ይሄኛው ምንድን ነው? አሁን አንተ በቪዲዮ ያሳየኸኝን ነገር ነው ምልህ። በተለያዩ angle ኦች ቅድምም ብያለሁ እኮ ልጆች ሶስት አራት ሆነው ሲሄዱ ትኩረት በሚደረገው ልክ አንድ ህፃን ልጅ ይዞ ሲወጣ የሚደረግ ትኩረት አናሳ ነው። ስለዚህ ይሄ ነገር ስላለ እነሱም ደግሞ ደላሎችም system ኣቸውን የሚቀይሩበት ሁኔታ ነው ያለው። ይሄ የማ ችግር ነው ብለህ ለጠየቅከው ደግሞ የአንድ ግለሰብ ችግር አይደለም፣ የአንድ ኮሚቴ ችግር አይደለም። ከኛ ከመምሪያም ጀምሮ ማድረግ ያለብንን ነገር ህፃናት እንዳይዘዋወሩ ከማድረግ አንጻር ሙሉ በሙሉ ቀርፈናል ወይ? አልቀረፍንም።
ትልቁ አንዱ ችግር ሆኖብናል ብዬ የማስበው ህጻናቱ ከሚመጡበት ከመነሻው ህጻናቱን ከዛ መፍለስ እንዳይችሉ ቅድም እንዳልኩ ከክልሎች ጋራ በቅንጅት መስራት ነው። ይጎለናል ማለት ጥረት አላረግንም፣ የሄድንበት ርቀት የለም ማለት አይደለም። ቢሮው ከሚኒስቴር መስሪያ ቤቱ ጋራ በጋራ ሆኖ ይሄንን ሊያስተገብር በሚችል መልኩ አንዳንድ የህግ ሰነዶችም እየተረቀቁ ያሉበት ሁኔታ አለ። ትልቁ እይታ ብዬ ማስበው በእኔ ነው፣ ይሄ በእኔ ግንዛቤ ይሄንን እንደ ጉዳት እንደ ጥቃት የህፃናትን መብትና ደህንነት እንዳለመጠበቅ መረዳት ላይ የሚጎሉ ነገሮች እንዳሉ ተረድቻለሁ።
ለመሆኑ የመንግስት ተቋማት ይህንን ችግር ለምን መቆጣጠርና ማስቆም አልቻሉም?
የሚፈለገው ውጤት ላይ ተደርሷል ማለት አይቻልም። ለምን የደላሎቹ መረብ ሰፊ ነው። ዛሬ አንዱን መስመር ሲዘጋባቸው በሚቀጥለው ደግሞ ሌላ መስመር ይጀምራሉ። በተለይ ህፃናት ላይ የሚደረግ ብዝበዛ ደግሞ ህፃናቶቹን ስለሚያስፈራሯቸው መረጃዎችም ይደበቃሉ። ብዙ ጊዜ ህፃናትም መረጃ አያወጡም። እንደገና ደግሞ እነዛም ከፍተኛ የሆነ ገንዘብ የሚንቀሳቀስበት area ስለሆነ የተለያየ አካላትን መረጃ በመደበቅ ውጤታማ እንዳይሆን፣ በተለይ የፍትህ ስርዓቱ ውጤታማ እንዳይሆን የሚያደርጉባቸው እንቅፋቶች አሉት።
ለፍርድ ሂደት እንዳናቀርብ ልጆቹ አዘዋዋሪዎቹ ጋር እጅ ከፍንጅ አንይዛቸው። ሄደን ቤተሰብን ስንጠይቅ ደግሞ ቤተሰብ ተባባሪ የሆነበትን ሁኔታ አግኝተን እናውቃለን። ይሄ root cause ኡ ላይ ስንሰራ ቤተሰብ እየዋሸ እኔ እህቴ ጋር አሳፍሬ ትራንስፖርት ሰጥቼ ወንድሜ ጋር እከሌ ጋር ልክ ያለው የሚል ነገሮችን አግኝተን እንደው ውሳኔ ለመስጠትም ያ ማለት ወደ ፍርድ ሂደት link ለማድረግም የተቸገርንባቸው ጉዳዮች እንዳሉ ተመልክተን እናውቃለን።
በዚህ የህገወጥ ሰዎች ዝውውር ላይ፣ የህፃናት ዝውውር ላይ ሁለት ባለድርሻ አካላት አሉ። የመጀመሪያው አዘዋዋሪዎቹ ወይ ደላሎች የሚባሉ ናቸው። ከቤተሰቦቻቸው እቅፍ አውጥተው አሳልፈው የሚሰጧቸው ናቸው። ሁለተኞቹ ደግሞ አሰማሪ ደግሞ የሚባሉ አሉ። ያ ማለት ልጆቹን ስራ የሚያሰሯቸው፣ ለምሳሌ ሚዛን ገዝተው የሚሰጧቸው፣ አንድ ቤት እስከ 20 ልጅ እስከ 40 ልጅ የሚያሳድሩ፣ ከዛም እነዚህ ልጆች ላይ የየቀን ገቢያቸውን የሚሰበስቡና ሲሄዱም መልሰው የሚያመጧቸው ሰዎች ደግሞ እንዳሉ እኛ ባደረግነው ምርመራ ደርሰንበታል። እየጠየቅኩት ያለሁት ይሄኛውን ነው አቶ ደረጀ።
እንግዲህ ይህንን አሁን እንዳልኳችሁ በክልል በፌዴራል ያለ የቅንጅት ስራ ነው የሚሰራው ያልኳችሁ ለዚህ ነው። አሁን በዚህ አሰራር ውስጥ perfect ነው ክፍተት የለውም እያልኩኝ አይደለም። ይኖረዋል የአሰራር ክፍተት። ነገር ግን እነኛ አዘዋዋሪ ናቸው የምንላቸው ሰዎች እኮ በርካታ ጊዜ ተይዘዋል። ትልቁ challenge የሆነው መረጃዎቹን ከተያዙ በኋላ እነኚህ ሰዎች አዘዋዋሪዎቹን ማቆም የማይቻልበት አንዱ አዘዋዋሪዎቹ ተይዘው ለመቅጣት መረጃዎች ያስፈልጋሉ። መረጃዎቹ ናቸው የሚጠፉት አሁን። እና አንዳንድ ጊዜ አሁን የአቃቤ ሕግ መረጃዎች እንዳይጠፉ ጥበቃ ሁሉ የማድረግ ደረጃ ድረስ የደረሱበት ጊዜ አለ።
የፋና ምርመራ ዘገባ ቡድን በደቡብ ኢትዮጵያ ክልል ወላይታ ዞን ተገኝቶ በሕገ ወጥ የሰዎች ዝውውርና በሕፃናት የጉልበት ብዝበዛ ወንጀል የሚሳተፉ አካላት እንዳሉ ምርመራችን አሳይቷል። ይህ ግን በወላይታ ዞን ብቻ የተገደበ ሳይሆን በሌሎች አካባቢዎችም የሚከሰት ነው። ከሕገ ወጦች መካከል ትራንስፖርት ሰጪዎች፣ የመንግሥት ሠራተኞች፣ ግለሰቦችና ወላጆች ተጠቃሽ ናቸው። የአሰሪና ሰራተኛ አገናኝ ቢሮ በመክፈት በሕጋዊነት ሽፋን የሚንቀሳቀሱ መኖራቸውንም አረጋግጠናል። ሆኖም ግን ሁሉም ያስተባብላሉ።
አዎ፣ እኔ በሚገባ እየሰራው ነው ብዬ ነው ማምነው።
ኃላፊነታችሁን ተወጥታችኋል?
ትላልቅ የሀገር የአካባቢ መሪዎቻችን፣ ተሰሚነት ያላቸው የሀገር ሽማግሌዎች፣ የቤተ ክርስቲያን መሪዎች፣ የፍትህ ፎረም አካላት፣ ፖሊስ፣ ፍትህ፣ ፍርድ ቤት ያሉበት ይሄ ይመለከተኛል ብሎ እየሰሩ ያሉ የትራንስፖርት ጽሕፈት ቤት፣ የሰራተኛና ማህበራዊ ጉዳይ ከነሱ ጋር በተመለከተ በዋናነት እየተወያየን ግንዛቤ እየፈጠርን ችግሩን ለማስቆም እየሰራ ነው።
ፋና ምርመራ ጉዳዩ የሁሉንም ትብብር የሚጠይቅና ምናልባትም የሕግ ክፍተቶች ካሉ ማየትን የሚጠይቅ እንደሆነ መጠቆም ይወዳል።